በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት አስቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታችንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን ለራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ፣ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ከቁጥር 1 እስከ ቁጥር 15። የተወደዳችሁና የተከበራችሁ በሕያው እግዚአብሔር ጸጋ ዘመን ተጨምሮላችሁ ያለፈውን ዘመን በእግዚአብሔር ምሕረት አልፋችሁ ደግሞ አዲስ ብለን ልንቀበለው የተዘጋጀነውን ይሄንን ዓመት ለመቀበል በተስፋና በእምነት በያላችሁበት ያላችሁ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታችን ይድረሳችሁ። እንኳን አደረሳችሁ። እንኳን በምሕረትና በበጎነቱ እግዚአብሔር ደገፋችሁ። የተወደዳችሁ፣ አሁን ያነበብሁትን በቅዱስ ጴጥሮስ አማካኝነት መንፈስ ቅዱስ ለቤተ ክርስቲያን ወይም ይሄን ለሚያደምጡ ሁሉ የሚያስተላልፈው መልእክት አስተውለነው ከሆነ በእያንዳንዱ አንቀጽ የእግዚአብሔር ቃል ስለዚህ ዓለም እና ስለሚቀጥለው ሕይወት ምን አይነት መልእክት እንዳለው የሚያስገነዝቡ አንቀጾችን የተመለከት ነው። በመጀመሪያው አንቀጽ ሐዋርያው ቅዱስ ዮሐንስ አንዳንዶች ዓለም ከተፈጠረ ጀምሮ ያልተናወጠና ያልተለወጠ የዓለም ስርዓት እንዳለ በማሰብ ትውልድ ይመጣል፣ ትውልድ ይሄዳል፣ ምድር እንዳለች ናት ያለችውና የመምጣቱ ተስፋ ወዴት አለ በማለት ሁሉ ባለበት ሁኔታ እንደሚቀጥል በማሰብ ቅዱሳት መጻሕፍት ስለ ጌታችን ስለ ኢየሱስ ክርስቶስ ተመልሶ መምጣት የተናገሩትን ስለዚህ ዓለም ስርዓት ማብቃት የሚሉትን ወደ ጎን በማድረግ ዓለም ከተፈጠረ ጀምሮ ሁሉ ባለበት ነው የሚኖረው በሚል ግብዝነት የጌታችን የኢየሱስ ክርስቶስን ተመልሶ መምጣት በቸልታ እንደሚያዩ ይናገራል።
የእነዚህን ዘባቾችና ግብዞች ሐሳብ የእግዚአብሔርን ቃል ወደ ጎን ከማድረግና እግዚአብሔር በዘመናትና በትውልዶች ውስጥ ያደረገውን ነገር በመዘንጋት ምክንያት የሚመጣ ውድቀት እንደሆነም ሐዋርያው ይናገራል። ዓለም በእግዚአብሔር ቃል እንደተፈጠረ ደግሞ የምንኖርባት ምድር ከውሃ ጋር ተጋጥማ በእግዚአብሔር ቃል ሕልው ሆና እንደምትኖር እነዚህ ሰዎች አያስተውሉም። በእርግጥ እግዚአብሔር ባለበት ሁኔታ ዓለም እንዲቀጥል እንዳደረገ እንዲሁ ደግሞ በቅዱሳት መጻሕፍት እንደተጻፈው አንድ የጠፋ ዓለምና አንድ የጠፋ ትውልድ መኖሩን ይነግረናል። ያም ደግሞ ከኖህ ዘመን ጋር ተያይዞ እግዚአብሔር በምድሪቱ ክፋት አዝኖ ምድርን በውሃ የቀጣበት ዘመን መኖሩን ነው። በእርግጥ ከዚህ በኋላ የሚሆነው ጥፋት በኖህ ዘመን እንደሆነው አጥፊዎቹን ወይም ደግሞ በዳዮቹን በውሃ እንደ ማጥፋት በሆነ ፍርድ ብቻ የሚከናወን ሳይሆን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው አሁን ያሉት ዓለማት በእግዚአብሔር ቃል በእሳት ተቃጥለው እንደሚጠፉ ይነግረናል። ወገኖቼ፣ ጥንቱኑ ለዘላለም በዚህ ዓለም እንድንኖር አልተፈጠርንም። ወደዚህ ዓለም ወይም አሁን ወዳለንበት የሕይወት ሁኔታ የመጣ ነው በውድቀት እንደሆነ ብዙዎቻችን እናስተውላለን። ልዑል አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ለሰው ልጅ ያደረገው ምሕረትና ከጌታችን ከኢየሱስ ክርስቶስ መምጣትና ተመልሶ መሄድ ጋር ተያይዞ ቤተ ክርስቲያን ያላትን ተስፋ ስናይ አሁንም እግዚአብሔር ለሰው ልጅ ያዘጋጀው ክብር እኛ ከምናውቀውና ክብር ከምንለው ክብር እጅግ ላቅ ያለ መሆኑን እናያለን። ጌታ ኢየሱስ ክርስቶስ የመጣበትን ተልእኮ ፈጽሞ በክብር ወደ አባቱ ማረጉን የምናምን እናስተውላለን። በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል በማለት መላእክቱ የጌታችን የኢየሱስ ክርስቶስን ማረግ ተከትሎ አንጋጠው እላይ ላይ ያዩ ለነበሩት ደቀ መዛሙርት ካሉት ነገር እንደምንረዳው እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል የሚል እንደሆነ እናስተውላለን። ይሄ ብሩኩ ተስፋችን ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል ለምንጠብቀው፣ ማራናታ እያልን ለምንጠብቀው፣ በዕለታትና በቀናት ወይም በዓመታትና በዘመናት ውስጥ ተስፋችን በቀን ውስጥ የሚመጡና የሚሄዱ የዕለት ዕለት ክንውኖች ሳይሆኑ ከዛ የተሻገረና ከፍ ያለ መሆኑን ለምናስተውል ወገኖቼ እጅግ የከበረ ተስፋ ያለን መሆናችን የታወቀ ነው። ይሁን እንጂ አንዳንድ ጊዜ ከዘመናት ርዝመት የተነሳ በሰው ስሌት፣ ከዘመናትም ቀመር የተነሳ በሰው ሐሳብ ነገሮች እጅግ በጣም የዘገዩና አንዳንዴ የተረሱ እስኪመስሉ ድረስ ሩቅ ሆነው ስለሚታዩን የእግዚአብሔርን ስራና የእግዚአብሔርን አቆጣጠር በመዘንጋት ሁሉን ነገር ተወት አድርገን የዕለት የዕለቱን ልንኖር እንችላለን። ለዚህ ነው ቅዱስ ጴጥሮስ እናንተ ግን በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይሄንን አንድ ነገር አትርሱ በማለት የእግዚአብሔር የዘመን አቆጣጠር እኛ ከምንቆጥርበት የተለየና አንጻራዊ መሆኑን የሚነግረን። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነው፣ አንድም ቀን እንደ 1000 ዓመት ነው። እንግዲህ ሺውን ዓመት ሰብስቦ እንደ አንድ ቀን የሚያይ፣ አንዱን ቀን ደግሞ ፈቶና አፍታቶ እንደ 1000 ዓመት የሚያይ አምላክ እንዳለንና በእኛ ስሌት እጅግ ሩቅና በእኛ ስሌት እጅግ ቅርብ ያልነው ነገር በእግዚአብሔር ዘንድ ግን የተለየ ስሌት እንዳለው እንድናስተውል ይነግረናል። ከዚህ የተነሳ በእግዚአብሔር ዘመን አቆጣጠር የአንድ ሰው ዕድሜ እዚህ ግባ የማይባል መሆኑን ይህንን በማስላት ማስተዋል እንችላለን። በአንድ ዓመት ውስጥ ያሉ የዕለቱን ሰዓታት ቆጥረን እነሱን ብናካፍልና በእርግጥም የሰው ልጅ ዕድሜ በምድር ላይ እጅግ ቢበዛና ረጅም ቢሆን 120 ዓመት አንድ ሰው ኖረ ጃጅቶ ሞተ እንኳ ቢባል በእግዚአብሔር ሰዓት አቆጣጠር 3 ሰዓት የማይሞላው ዕድሜ ያለው ምስኪን መሆኑን እናስተውላለን። አንድ ሰው 40 ዓመት ቢኖር በእግዚአብሔር ሰዓት አቆጣጠር የአንድ ሰዓት ዕድሜ ያለው ነው የሚሆነው። እጅግ በጣም ረጅም ዓመት በምድር ላይ ኖረ የተባለው ማቱሳላ እንኳ 969 ዓመት እንደኖረ ቅዱሳት መጻሕፍት ይነግሩናል። እጅግ በጣም ረጅም ዓመት እንደኖረ ስለሚታሰብ ለቡራኬ ሁሉ የምንጠራው ዕድሜ እንደ ማቱሳላ እያልን የምንናገርለት ሰው እንደሆነም ይታወቃል። ግን የሚገርመው ነገር የማቱሳላ ዕድሜ በሰው አቆጣጠር ወይም ደግሞ እኛ በሚገባን ቋንቋ 969 ዓመት ይሁን እንጂ በእግዚአብሔር ግን አንድ ቀን ያልሞላው እንደሆነ በዚሁ ስሌት ማስተዋል እንችላለን። ስለዚህ ወገኖቼ እግዚአብሔር በእንዲህ አይነት ስሌትና አቆጣጠር በራሱ ቀመር የምድሪቱን እንቅስቃሴ የሚመራና የሚቆጣጠር አምላክ ነው። ስለዚህ 1000 ዓመት እንደ አንድ ቀን በሆነለት በእግዚአብሔር ፊት የሰው ዕድሜ ይሄ ሁሉ ዳክረን ድሮና ዘንድሮ ብለን አምናና ካቻምና ብለን ወይም ደግሞ ባለፉት ዓመታትና አሁን ባለንበት ጊዜ ብለን እጅግ አርቀን የምናስበው ጊዜ በእግዚአብሔር ዘንድ ኢምንት እንደሆነና ለቁጥር የማይበቃ እንደሆነ እናስተውላለን። ከዚህም ባሻገር በዚሁ ስሌት አማካኝነት ጌታ ኢየሱስ ክርስቶስ ከሙታን የተነሳበትን ጊዜ ወይም ደግሞ ወቅት ብናሰላ ከትናንትና ወዲያ ብለን መናገር እንችላለን ማለት ነው። ምክንያቱም በእኛ በኢትዮጵያውያን ዘመን አቆጣጠር እንኳ እንደሚታወቀው 2014ኛውን ዓመት ፈጽመን ደግሞ 2015ኛውን የምህረት ዓመት ለመቀበል ዋዜማ ላይ የተገኘን ሰዎች ነን። ያ ማለት በሌላ ቋንቋ 1000 ዓመት በእግዚአብሔር ዘንድ እንደ አንድ ቀን ከሆነ ጌታ ኢየሱስ ክርስቶስ ለኃጢአታችን የከፈለው ዋጋ ከ2 ቀን በፊት ነው፣ ገና 3 ቀን አልሞላው ማለት ነው። ያ ማለት ምን ማለት ነው? በሌላ ቋንቋ የእግዚአብሔር ስሌትና የሰው ስሌት እጅግ የተራራቀ መሆኑን ይነግረናል። ወገኖቼ ለእኛ ነው ትልቁ ትልቅ የሚሆንብን፣ ሰፊው ሰፊ የሚሆንብን፣ ረጅሙ ረጅም የሚሆንብን። ዘመናትም ጊዜያትም ሆነ በምድር ላይ ያሉ ትልልቅ የሚመስሉ ነገሮች ትልልቅ የሚሆኑብንና እጅግ የሚንቦረቀቁብን የሚበዙብን ለእኛ ነው። ሁሉን በሚችል በአምላክ ፊት፣ ሁሉ በፊቱ ኢምንት በሆነ በዘላለም ልዑል ፊት ግን ወገኖቼ ዘመናትና ጊዜያት እንዴት ባለ ሁኔታ በጣም ጥቂት እንደሆኑና ለእኛ ረጅም የሆኑ ዘመናት በእግዚአብሔር ፊት ምን አይነት መልክ እንዳላቸው እናስተውላለን። ቅዱሱ የእግዚአብሔር ቃል እንደሚነግረን ይህን አንድ ነገር እንዳትረሱ የሚል መልእክት ስላለው እያንዳንዱ ይሄን የሚሰማ ሁሉ በራሱ ቀመርና አሁን ባለበት ሁኔታ ሕይወትን ከመለካት ወጥቶ የእግዚአብሔር ቃል በሚለው እውነት ሕይወትን ማስላት እንደሚገባው ልንገነዘብ ይገባል። ከዚህም ጋር በተያያዥነት ጌታ ስለ ተስፋ ቃሉ አይዘገይም። ስለሰጠው የተስፋ ቃል ስለ ተስፋ ቃሉ አይዘገይም። ይሄ ልዑል አምላክ የሚዘገይ የሚመስለን ለእኛ ነው እንጂ እግዚአብሔር ራሱ ከሰፈረውና ከቀመረው የዘመን ቀመር አንዲት ማይክሮ ሰከንድ ወደፊት ወደኋላ የማይል ሁሉን በጊዜው በጽድቅ የሚያከናውን አምላክ ነው። ታዲያ የጌታ ትዕግስት ለመዳናችሁ ስለሆነ ሁሉ በፍርድ ከመጠናቀቁ በፊት፣ በእግዚአብሔር በቀል ከመደምደሙ በፊት ሁሉ ወደ ንስሐ እንዲመጣ ወዶ ስለ እናንተ ይታገሳል የሚል መልእክት ነው ቅዱስ ጴጥሮስ የሚነግረን። ወገኖቼ ዓለም ያለችበትን ሁኔታ ስንመለከት ጉልበት አለን፣ ኃይል አለን፣ አቅም አለን፣ የወደድነውን ለማድረግ የሚከለክለን የለም የሚሉ ብዙ እብሪተኞች እንደፈለጉ በሚሆንበት የዓለም ስርዓት ውስጥ የእግዚአብሔር ትዕግስት ግራ እያጋባን እግዚአብሔር ዳኝነቱን የተወ እንደ ጥንቱ ፍርድም ያቆመ እስኪመስለን ድረስ እግዚአብሔርና የእግዚአብሔርን ነገር ቸል ብለን በእኛው አቆጣጠርና ስሌት እየተገረምን እየተደነቅን ነገሮች ግራ አጋብተውን የምንኖር ሰዎች የእግዚአብሔር ትዕግስት ለምን እንደሆነ ልናስተውል ይገባል። እግዚአብሔርን የማያመልኩ ሰዎች ይጠፋሉ። የእግዚአብሔር ቃል እንደሚናገረው ያኔ የነበረው ዓለም በውሃ ነበር የጠፋው። አሁን ግን እንደሱ አይደለም። ሰማያት በታላቅ ትኩሳት ይቀልጣሉ ነው የሚለን። ምድርና በምድሪቱ የሚከናወነው ነገር ሁሉ ይቃጠላል። ይሄ እንዲህ የሚቀልጥና የሚቃጠል ከሆነ የእግዚአብሔርን ቀን መምጣት እያስቸኮላችሁ እንዴት ባለ ቅድስናና ጽድቅ ልትኖሩ ይገባችሁ ይሆን የሚል ጥያቄ ይጠይቀናል። ሰው ረክሶና ከእግዚአብሔር ምሕረት ርቆ በደመ ነፍስ የሚኖረው ነገን የሚያይበት ማስተዋል ካጣ ነው። ሕይወት ይሄ እንዳልሆነ፣ ይሄ አንድ ቀን በሞት ወይም ደግሞ በጌታ መምጣት እንደሚደመደም፣ ይሄም ደግሞ የማይቀር እንደሆነ የሚያስተውል፣ ከዚህም ባሻገር ደግሞ ጽድቅና ኩነኔ ፍርድም በእግዚአብሔር ዘንድ እንዳለ የሚረዳ፣ በራሱ አስተሳሰብና ስሌት ሳይሆን በእግዚአብሔር ቃል መነጽር ዓለምንም ሆነ ሕይወትን የሚመዝን ሰው እያንዳንዱን ቀን እንዴት ባለ ፍርሃት እግዚአብሔርን በማክበር መኖር እንዳለበት ያስተውላል። ወገኖቼ እግዚአብሔር እግዚአብሔር ነው፣ አልተለወጠም። በዘመናት ሁሉ በዘላለም ክብር የሚኖር አምላካችን ነው። ጥንት በሰዶምና በገሞራ ላይ እንዲያ ባለ ፍርድ የተገለጠ፣ ደግሞም ከዚያ በፊት ዓለምን በሚያስገርም ሁኔታ በውሃ ያጠፋ እግዚአብሔር አሁን የጌታችን የኢየሱስ ክርስቶስ የማዳን ሥራ የጌታ ምሕረት ምክንያት ሆኖ ዓለምን በሚያስገርም ምሕረትና ጸጋ ለደህንነት ታግሶ ይኖራል። ሰው ሁሉ እንዲድን፣ እንዳይጠፋ፣ እውነትን ወደ ማወቅ እንዲመጣ፣ ከጨለማው ስልጣን እንዲተርፍ፣ እግዚአብሔርን ባለማምለክ ምክንያት፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ባለማክበርም ምክንያት ከሚመጣ ፍርድ ሰው እንዲድን፣ ሰው እንዲያመልጥ እግዚአብሔር ታግሶ በእግዚአብሔር ስሌት የሰው ዕድሜ እዚህ ግባ የሚባል ስላልሆነ እግዚአብሔር እያንዳንዱን በትዕግስት ይጠብቃል። ይህንን እያለን ያለው ቅዱሱ የእግዚአብሔር ቃል ነው። ወዶ ስለ እናንተ እግዚአብሔር ይታገሳል ነው የሚለው። አንዳንድ ሰዎች ይህንን ወደ ጎን አድርገው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት እንዲህና እንዲያ ሲሉ እንሰማቸዋለን። ወገኖቼ እግዚአብሔር ታግሶናል። እግዚአብሔር ተሸክሞናል። እግዚአብሔር ራርቶልናል። የእግዚአብሔር ቃል በግልጽ እንደሚነግረን ሁሉ በእግዚአብሔር ፍርድ ይደመደማል። ከእግዚአብሔር ፊት የሚያመልጥ ማንም የለም። ዘመናት እንዲህ ባለ ሁኔታ ለእኛ እንደ አክሊል ሲሰጡንና ቸርና ለጋስ የሆነው አምላክ ዘመናትን ሲያቀዳጀን፣ ወገኖቼ በእነዚህ የምንቀዳጃቸው ዘመናትና ወቅቶች እግዚአብሔር ለእኛ ያዘጋጀልንን ሕይወት በክርስቶስ ሞት በኩል ለእኛ ያደረገልንን ምሕረት ደግሞም የሚጠብቀንን ክብር ይሄንን ብናስተውል የምንቀዳጀውን ሰማያዊ ክብር ይሄንን እንድናስተውል እድል ለመስጠት ነው። ወገኖቼ ይሄ መልእክት በክርስቶስ ላልሆነው ዓለም፣ ስለ ኃጢአቱ የተከፈለለትን ዋጋ ለማያምነው፣ በጨለማው ስልጣን ስር ላለው፣ ሌሎች አማልክትን ለሚያመልክ፣ እግዚአብሔር አምላኩ ላልሆነ፣ በኃጢአት በልዩ ልዩ አይነት እርኩሰት ታስሮ ለኖረ አሁንም መልእክቱ እግዚአብሔር ስለ እናንተ ይታገሳል ነው። የዕድሜያችን መርዘም በምድር ላይ ረጅም ዓመት ኖረን እንድናንቀላፋ አይደለም። የዕድሜያችን መርዘም እግዚአብሔር ቀን እየሰጠ በእኛ ሕይወት ውስጥ የሚጠብቀው ነገር ቢኖር ወደ እግዚአብሔር መመለሳችንንና ከሚመጣው ቁጣ ማምለጣችንን ነው። ከዛም ባሻገር በደሙ ለተዋጀን ጌታ እንደ ሌባ ለማይመጣብን ማራናታ እያልን ክርስቶስን ለምንጠብቅ እሱ ብሩኩ ተስፋችን ለሆነ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ እወስዳችኋለሁ ያለን ጌታ ደግሞ ተስፋችን ለሆነልን ሰዎች የጌታችን የኢየሱስ ክርስቶስ መምጣት በደጅ እንደሆነ አውቀን እየጠበቅነው የሚወዱትን ለመቀበል ወይም ደግሞ ከሚወዱት ጋር በጎውን ለመካፈል ደጅ ደጁን እንደሚያዩ ሰዎች የምንጠብቀው ተስፋችን ነው። ከዚህ የተነሳ በቅዱስ ኑሮ መኖር፣ በጽድቅ መኖር፣ እግዚአብሔርን በመምሰል መኖር፣ ለእውነት መሸነፍ የእግዚአብሔርን ቀን መምጣት ማስቸኮል ወይም ማፋጠን መሆኑን ይነግረናል። ቤተ ክርስቲያን ክርስቶስ የሰጣትን አደራ በጽድቅ ስትወጣ በደሙ የተዋጀን እኛ በደሙ እንደተዋጀን እንዲሁ በጽድቅና በቅድስና እግዚአብሔርን በመምሰልና በመፍራት ስንኖር ሙሽራይቱን ለመውሰድ ኢየሱስ ክርስቶስ እንዲመጣ የጌታችን የኢየሱስ ክርስቶስን መምጣት ማስቸኮል መሆኑን ቅዱሱ የእግዚአብሔር ቃል ይነግረናል። ቤተ ክርስቲያን የጌታችንን መምጣት የምታዘገይም የምታፈጥንም ናት። ሙሽራይት ለሰርጓ ቀን አምራና ተውባ አስፈላጊውን ዝግጅት ፈጽማ ባሏን ለመቀበል በምትችልበት ሁኔታ ስትገኝ ሙሽራው እንዲመጣና እንዲወስዳት የራሷን አስተዋጽኦ አድርጋለች ማለት ነው። አንዳንድ ጊዜ ባለንበት ጊዜና ሁኔታ ሙሽራይት በሚገባ ሁኔታ ካልተሞሸረች፣ ለሰርጉ የሚሆነውን አስፈላጊ ዝግጅት አድርጋ ካልጨረሰች፣ ሙሽራይቱን ሊወስድ የሚመጣው ሙሽራ እንኳ አንድ ጊዜ ያዝ ይደረግ፣ አንድ ጊዜ ውጭ ይጠብቅ ይባላል። ምክንያቱም እርሷ እሱን ለመቀበል በሚያስችል ሁኔታ ዝግጅቷን አልጨረሰችም ማለት ነው። ወገኖቼ በደሙ የተዋጀን እግዚአብሔርን ተስፋ የምናደርግ በክርስቶስ የሆንን ሰዎች ለጌታችን ለኢየሱስ ክርስቶስ መምጣት አለመዘጋጀት ማለት አልተዘጋጀሁም፣ አልተቆነጀሁም፣ ሙሽራውን ለመቀበል በሚያስችል ዝግጅት ውስጥ አይደለሁም፣ ስለዚህ ሙሽራው አይምጣ የሚል ሙሽራውን የሚያዘገይ ሙሽራውን የሚገፋ ተግባር እንደሆነ ልናስተውል ይገባል። ስለዚህ በክርስቶስ ያልሆነው ዓለም፣ የእግዚአብሔርን ጸጋ ያላስተዋለው ዓለም እግዚአብሔር እንደታገሰው ሊያስተውል ይገባል። ያ ዓለም ብቻም አይደለም፣ የቤተ ክርስቲያንንም ዝግጅት ጌታ ይጠብቃል። የቤተ ክርስቲያን ዝግጅት የጌታችን የኢየሱስ ክርስቶስን መምጣት የሚያስቸኩልና የሚያፋጥን ነው። ስለዚህ የጌታ ትዕግስት ለሁላችንም ቢሆን መዳን እንደሆነ ልናስተውል ይገባናል። ከክፉ የጨለማው ስልጣን ለዳን ነው። ከሞት ኃይል ለዳን ነው። ከዘላለም ሞት ለዳን ነው። በኃጢአት ምክንያት ከሚመጣ ፍርድ ለዳን ነው። ለኛ ደግሞ ከዚህ ስጋና ከዚህ ክፉ ዓለም የምንድንበት ተስፋ ደግሞ በጨለማው ስልጣን ስር ላለው የጌታችን የኢየሱስ ክርስቶስ ወንጌል እንዲደርስ እግዚአብሔር መታገሱ ሰዎች ከጨለማው ስልጣን አምልጠው ከሚመጣው ቁጣ ተርፈው ይህን ብሩክ ተስፋ ወደ መጠባበቅ እንዲመጡ እግዚአብሔር ሆን ብሎ ስለ ሰው ሁሉ እንደሚታገስ ይነግረናል ቅዱስ ጴጥሮስ። የተወደዳችሁ በየትኛውም ሁኔታ ሆናችሁ ይሄንን የምትሰሙ ምናልባትም በደስታ ብዙዎቻችን እንኳን አደረሳችሁ በምንባባልበት ጊዜ ቤታችሁ በሐዘን ተውጦ ልባችሁ በሐዘን ተሰብሮ ያሳለፍነው ዓመት ያሳለፍናቸውም ዓመታት በምሬት ሞልቶባችሁ ምናልባትም የሕይወት ትርጉሙ ጣዕሙም የጠፋባችሁ ሰዎች ወገኖቼ ሕይወት እርሱ አይደለም። ሐዘንም ቢሆን ደስታ፣ ፈንጠዝያም ቢሆን ቁዘማ፣ የትኛውም የዓለማችን መልክ ኃላፊና ጠፊ ነው። ዓለሙም በዓለም የተደረገውም ሁሉ ያልፋል ነው የሚለን የእግዚአብሔር ቃል። ስለዚህ ሐዘናችሁን ወደ ደስታ የሚቀይር፣ ሞትን ወደ ሕይወት የሚለውጥ፣ ክብር የሆነ ከውርደት የሚያወጣ የዘላለም ሕይወት ሆኖ ወደኛ ሕይወት የመጣ የናዝሬቱ ኢየሱስ ተስፋችሁ ይሁን። ይህንን በማመን ምክንያት የሚሆን የመንፈስ ቅዱስ ማጽናናትና የመንፈስ ቅዱስ ጸጋ በሕይወታችሁ እረፍት ይሆንላችኋል። ስለዚህ ወገኖቼ ይሄንን የምትሰሙ ሁላችሁ የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ። ቅዱሱ የእግዚአብሔር ቃል እንደሚናገረው ጌታ ስለ ተስፋ ቃሉ አይዘገይም፣ ግን ብዙዎች እንዲድኑ በእግዚአብሔር ቁጣ ውስጥ እንዳይወድቁ፣ ብዙዎች ከክብር እንዳያንሱ፣ ሕይወትም እንዳያጡ፣ የዘላለም የሆነውንና የማያልፈውን ክብር ሰዎች እንዳያጡ ወዶ ስለ እናንተ ይታገሳል ነው የሚለው። በአመፅ የምንኖር፣ በግፍ የምንኖር፣ የሰው ሐዘን ምክንያት የምንሆን፣ ሞት የሚሰራብን፣ አፋችን እንደተከፈተ መቃብር ከምላሶቻችንን በታች የእባብ መርዝ ኖሮ ብዙዎችን በመንደፍ ሰይጣን የሚጠቀምብን ሰዎች ከእግዚአብሔር ፍርድ የምናመልጥ ስለማይሆን በጊዜ ወደ ጌታ ምሕረት መለስ እንድንል በጌታ ፍቅር እጋብዛችኋለሁ። ወገኖቼ ይሄ ልዑል አምላክ በጽድቅ አለ። እንደ ጥንቱ ዳኛና ፈራጅ ነው። ሁሉን ደግሞ በጽድቅ ይፈጽማል። ፍርዱም ደግሞ እንዳለፉት ዘመናት አይደለም፣ የመጨረሻ ነው። ከዚህ የተነሳ በመጨረሻው ፍርድ ሕይወታችን ጨለማ እንዳይወርሰው ወዶ ጌታ ስለ እናንተ ይታገሳል። ብዙዎች ንስሐ እንዲገቡ ከእግዚአብሔር ጋር እንዲታረቁ ወገኖቼ ወደ እግዚአብሔር ሳንመለስ የምንናፍቀው ሰላም፣ ወደ እግዚአብሔር ሳንመለስ የምንናፍቀው ከፍታ፣ ወደ እግዚአብሔር ፊታችንን ሳናቀና የምንናፍቀው የትኛውም በጎ ነገር የህልም እንጀራ እንደሚሆንብንና መጣ እንኳ ብንለው ምናልባት ለጥፋታችን እንጂ ለጥቅማችን እንደማይሆን ልናስተውል ይገባል። ወገኖቼ ያለንበት ዘመን ከየትኛውም ጊዜ ይልቅ የሞት ኃይል አይሎ የሚታይበት፣ ዓለም በጦር መሳሪያ ሽቅድምድም በሞት ጥላ ውስጥ እንዳለች የምናስተውልበት፣ ሁሉ የዚህ ዓለም እንቅስቃሴ ወዴት እንደሚሄድ ግራ ገብቶት በጭንቀትና በቀቢጸ ተስፋ ወዲያና ወዲህ የሚልበት እንደሆነ ይታወቃል። በሀገራችን በኢትዮጵያም መቼም እግዚአብሔር ፈርዶብን አይደለም፣ አመፃ የወለደው እውነትና ጽድቅን አሜን ያለ ማለት፣ ከእውነት ጋር ያለመስማማት ግፍና እብሪት የወለደው ጥፋትና ጦርነት እርስ በርሳችን እያባላን በሚያሳፍርና በሚያሳዝን ቅሌት ውስጥ እንዳለን ይታወቃል። ወገኖቼ ከዚህ ውርደት የሚያወጣን ጌታ ነው። ለእውነት እንሸነፍ፣ ለፍቅር እንሸነፍ፣ ለእርቅና ሰላም እንሸነፍ። ወደ እግዚአብሔር ምሕረት ፊታችንን ዞር እናድርግ። ይሄ ጌታ ዳኛ ነው። ቀን ማለፉ አይቀርም፣ ዘመናት ማለፉ አይቀርም። ለእኛ ረጃጅም የመሰሉ ዓመታት በእግዚአብሔር ዘንድ ኢምንት ናቸው። ስለዚህ በየትኛውም ሁኔታ ለአመፅ፣ ለሞት፣ ለጥፋት፣ ለጭንገፋ፣ ለልዩ ልዩ አይነት መፈራረስ ምክንያት የምንሆን ማናችንም ብንሆን እግዚአብሔርን መፍራት እንዲወድቅብንና የጥበብ ሁሉ መጀመሪያ ወደ ሆነው እግዚአብሔርን ወደ መፍራት እንድንመለስ በጌታ ምሕረት በጌታ ፍቅር እንጋብዛችኋለን። የተወደዳችሁ በየትኛውም ሁኔታ ውስጥ ሆናችሁ ይሄንን መልእክት የምታደምጡ አለ ጌታ ኢየሱስ የሚባል የዘላለም ሕይወት፣ የፍጥረት ሁሉ ልዑል፣ በጽድቅ ተመልሶ የሚመጣ፣ ሞትን ያሸነፈ፣ እድል ሰጥቶ ብዙዎቻችን ወደ ንስሐ እንድንመጣ እንዳንጠፋ በትዕግስት የሚጠብቀን ልዑለ ባህሪ የሆነ አሸናፊ ድል ነሺ ልዑል አለ። በጽድቅ ይመጣል፣ ለምንጠብቀው ይመጣልናል። ደግሞም ይሄን ሁኔታ ቸል ብለን በደመነፍስ ለምንኖር ደግሞ ይመጣብናል። ዞሮ ዞሮ ቅዱስ የእግዚአብሔር ቃል እንደሚናገረው ማንም እንዳይጠፋ ወዶ ይታገሳል ነውና ያለን። ወገኖቼ ቀናት እንደተጨመሩልን ብቻም ሳይሆን ዓመታትን ሲያቀዳጀን በምሕረት ቀናትን ሲሰጠን በዚሁ ዓላማ እንደሰጠን ልናስተውል ይገባል። ወደ እግዚአብሔር ፍቅር እንመለስ፣ ንስሐም እንግባ፣ በእውነት እግዚአብሔርን እንፍራ። ክርስቶስ ሰላማችን ነውና ሰላም በልባችን እንዲገዛ ከጌታ ጋር እንታረቅ። ይህ እንዲህ የሚቀልጥ ከሆነ፣ እንዲህ የሚጠፋ ከሆነ የጌታችን መምጣት እያስቸኮላችሁ እንዴት ባለ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል የሚል ጥያቄ ነው ያለ። ይህንን የምናስተውል ከሆነ ሙሽራውን እንጠብቀዋለን። በቀናት ውስጥ የጌታን መምጣት የእኛን ወደ እርሱ መወሰድ እናፍቃለን። ሁሉ ነገር አንድ ቀን እንደሚደመደም ይገባናል። ስለዚህ በተስፋና በደስታ እንኖራለን። ሐዘን የሰበረን ብንሆን፣ በብዙ አይነት ጉስቁልና ውስጥ ያለን ብንሆን እርሱም ኃላፊ መሆኑን እናያለን። ከፍታ የበዛልን፣ ብልጥግና የበዛልን፣ ክብርና ስልጣን የበዛልንም ብንሆን እሱም ዘላለማዊ እንዳልሆነ እናስባለን። ዘላለማዊውን በእምነትና በተስፋ እንጠብቃለን። የተወደዳችሁ እግዚአብሔር በምሕረት የዛሬ ዓመት አዲስ ብለን የያዝነውን አሮጌ ብለን እንድንሸኝ በሕይወት ከሚኖሩት ጋር የቆጠራችሁ ወገኖቻችን አሁንም እንደ ዛሬው ደግሞ የሚመጣውንም ዓመት በሕይወትና በተሻለ ክብር አሳልፈን ደግሞ ለሌላ አዲስ ዘመን ከመሸጋገራችንም ባሻገር በእውነት በዚህ ጊዜና ዘመን ከጌታ ጋር ተስማማው፣ አረንቋ ከሆነ የኃጢአት ኃይል አመለጥኩ፣ በደሙ ታጠብኩ፣ ስለዚህ ጌታዬ በሰጠኝ ዘመን የጌታ ሆንኩ ብለን ደግሞ በሚበልጠው ክብር ውስጥ ሆነን እንደገና ለመገናኘት የጌታ ጸጋና ምሕረት ይብዛልን። መልካም አዲስ ዓመት ይሁንላችሁ። አምላካችን እግዚአብሔር በምድራችን ያለውን በሞት በልዩ ልዩ አይነት ጭንገፋና መከራ የተሞላውን ልክ ያልሆነውን ነገር ሁሉ አንስቶልን እኛም ወደ እግዚአብሔር ምሕረት ተመልሰን በፍቅርና በሰላም ደግሞ በሌላ ርዕስ በእግዚአብሔር ፊት የምንገኝበት ዘመን እንዲሆንልን የጌታ መልካም ፈቃድ ይሁን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።